ምንድን ነው? Is it?
ራበኝ። በሶም ቺሊ ራበኝ ጆ።
ከ7።
ሆልስቲክ አርብ።
መርሽና defense ኡ አለያችሁ? Defense ኡ አለያችሁ?
ኧረ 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 ኧረ! አንቺ ይረፍ ይረፍ፣ ሌላ ክርስቶስን እንዴት ተከትሻለሁ ይሻላል። እንታይ ልንገርሽ እናቴ፣ ኧረ ጆ ጌታን ይሄ ነው በቃ ይቀፋል። ያክ።
Why not? ቆይ እናንቺ you like me, I like you.
እና አሉለታ አሉለታ።
It's okay። በኩባያ ይበጣልሻል የሆነ።
እንደዚህ ላይ ንቅል፣ እኔ በቀጥታ ነበር።
አንቺ ልብሽ እንጂ she's down with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No, no.
መጋባት መራባት
ሌላ ነገር የለውም። ምንም ምንም። አዋ አቻቻ ጆርጂ ምንድን ነው ያነቅሽኝ? አንቺ ወይኔ እናቴ፣ አንሶላ ተቀዶ ብሎሻል። ሻሽ አንሶላ ተቀዶ ነው።
Yeah.
እስኪ የህይወት ታሪክሽ ነው።
የኔ ሻሽ የት ነው ግን? አረንጓዴው የት ነው የጠፋው? መቼ ነው የጠፋው?
አረንጓዴው አለሽ እንዴ? አረንጓዴ ሻሽ ነበር። ለምንድን ነው ሴክሲ ሆንሽ?
እኔ ሆኛለሁ እንዴ ሴክሲ?
ወድሻለሁ የኔ ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ።
No, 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 we're not doing this.
ምን ግን አንቺ፣ ኧረ በኢየሱስ ስም ወይኔ ራበኝ። ወይ ይዤ እመጣለሁ። ጌታን በእናትሽ መጠጣት ስለፈለኩ እኮ ነው። አሁን ትዝ ስላለኝ ነው።
እኔ መጠጣት ስለማልፈልግ አልመጣም።
በማርያም እውነት ይዤ እመጣለሁ። ውሃ ማርያም።
አንቺ እዛ ይኸውልሽ፣ በሶ እቃው ታጥቦ ቁጭ ይላል። በሶ አለ፣ ስኳሩ
በጣም ይጓጉልብኛል። ለዛ ነው። ወይኔ በስመ አብ ወልድ፣ ልጠጣው ነው ልበለው?
ዝም በይው ነው። ራበኝ።
ራብ።
ኧረ ልነሳና PowerPoint ኡ ልስራ።
ራበኝ።
ነገ እኮ ሜርሲ፣ ነገ ስንት ሰዓት ነው የምንነሳው?
ራበኝ ራበኝ ራበኝ።
ስንት ሰዓት ነው presentation ኣችን? ስንት እንደሆነ፣ ስንት ሰዓት እንደሆነ ይታወቃል?
ነገ presentation አለባችሁ። የሆነ weird የሆነ ቪዲዮ ነው።
ደህና እግዚአብሔር ይመስገን።
በጣም የሚያስጠላ ቪዲዮ ነው እየቀረጽን ያለው።
ልጅቷ በግልጽ እንግሊዘኛ ባለፈው ያልኩሽ ልጅ እቺ ነች፣ አብረን ያደርነው፣ በነገራችን ላይ መሳም ላይ በጣም ቆንጆ ነች፣ በጣም ትችላለች ብላ ተጻጽፋለች። በሌላም ጊዜ ላይ ደግሞ አንዲትን የወንድ ጓደኛዋን ታናሽ እህት እንደወደደችና እሷንም እጇ ለማስገባት ምን ማድረግ እንዳለባት እንዳወቀች ተጻጽፋለች። በተጨማሪም በርካታ ቪዲዮ፣ በርካታ ፎቶዎች በሀከሮች ምክንያት ወደ አደባባይ ላይ ወጥተዋል። እነዚህ ሁሉ ማስረጃዎች እያሉ ጥቂት የማይባሉ ሰዎች፣ አንዳንዶቹ ጭራሽማ ያስቃሉ፣ AI ነው እያሉ ነው። Even ልጅቷ እንኳን ብትሰማችሁ ከት ብላ ነው የምትስቅባችሁ። ሌሎቹ ደግሞ ይሄ ምን ችግር አለው፣ ይሄ እኮ normal ነው አይነት comment ኦችን እየሰጡ ይገኛሉ። አንዳንዶቹ ደግሞ መብቷ ነው፣ እናንተ ጋር መች ደረሰች፣ እንደፈለገች ትሁን አይነት መልሶችን እየሰጡ ይገኛሉ። በአሁኑ ሰዓት አሳሳቢው ጉዳይ ከዚች ልጅ ይልቅ እሷን የሚከተሉ ሰዎች ይመስለኛል። በርካታ ሰዎች እሷን እየደገፉ አሁንም ድረስ ማለት ነው ልጅቷ ልክ እንደሆነች፣ ልጅቷ ምንም ጥፋት እንደሌለባት፣ እንደውም ደግ አደረገች የሚል አይነት አስተያየት እየሰጡ ይገኛሉ። ከሁሉ በላይ የሚገርመው ነገር በዚህ ጉዳይ ላይ ሚዲያ በሉ፣ በመንግስት በኩልም በሉ፣ በሃይማኖት ተቋማት በኩልም በሉ አብዛኛዎቹ ዝምታን ነው የሚመርጡት እንጂ መፍትሄ የሚሆን ነገር አያስቀምጡም።
አስቡት፣ ይሄ ጉዳይ በሁሉም የሃይማኖት ተቋማት በተጨማሪም ደግሞ በሕገ መንግስቱ ላይ ወንጀል እንደሆነ፣ ስህተት እንደሆነ ተቀምጧል። ነገር ግን ምንም አይነት እርምጃ የለም። ደግሜ ደጋግሜ የምናገረው ነገር በጣም የሚያሳስበው ጉዳይ ከዚህች ልጅ ይልቅ የተከታዮቿ ነው። ይሄ ነገር በጊዜ መፍትሄ ካላገኘ ከዚህ የባሰ ነገር እናያለን፣ እንሰማለን። አልፎ ተርፎም ደግሞ እንደ normal ነገር እየተቆጠረ እየተወሰደ ይመጣል። አብዛኛው ሰው ግብረ ሰዶምን እየተቃወመ ይገኛል። ነገር ግን አብዛኛዎቻችን ግብረ ሰዶም ነን። እሱን ደግሞ በምሳሌ ላስረዳችሁ። ምናየው ፊልም፣ ምናዳምጠው ሙዚቃ፣ ምናወራቸው ቃላቶች፣ የውጭ ፊልሞችን በደንብ እናያለን አይደል? አብዛኛዎቹ ግብረ ሰዶም ናቸው። ምናደንቃቸው አርቲስቶች፣ ምናዳምጣቸው ሙዚቃዎች፣ ሁሉም ማለት ባይቻልም አብዛኛዎቹ ግብረ ሰዶም ናቸው። እና ደግሞ እኛ እነሱን እናያለን፣ እናዳምጣለን። አልፎ ተርፎም ደግሞ እነሱ የሚያደርጉትን ኮፒ ለማድረግ እንሞክራለን። ይሄ ደግሞ እንዴት እንደሚሰራ ላሳያችሁ። ድሮ ፊልም ስናይ የ kissing part ላይ ሲደርስ ወይም ደግሞ የመሳሳም part ላይ ሲደርስ እንዴት እንደምንሸማቀቅ ታውቃላችሁ አይደል? ከዛ አንድ ሁለት አለን፣ normal ሆነ። ቀጣይ ደግሞ የሴክስ ወይም ደግሞ የወሲብ part ላይ ሲደርስ እንዴት እንደምንሳቀቅ ታውቃላችሁ። እሱንም ደጋገምነው፣ normal ሆነ። አሁን ደግሞ በቅርብ ጊዜ የግብረ ሰዶማውያን የ gay የ lesbian ፊልሞችን ስናያቸው ሊያስመልሰን ሁሉ ይችላል መጀመሪያ ስናይ። አሁንስ normal ሆኗል። በቃ ነገሮች እንደዚህ ነው የሚሰሩት። ሁሉም ነገር ቀስ በቀስ normal እየሆነ እየሄደ ነው። ስለዚህ ጆሮአችንን፣ አይናችንን፣ አፋችንን መቀደስ አለብን። ምናያቸውን፣ ምንሰማቸውን፣ ኮፒ አድርገን የምናወራቸውን ነገሮች ካልተቆጣጠረን ግብረ ሰዶም ይቁም እንቃወማለን ስላልክ ብቻ የሚጠፋ ነገር አይደለም። የእኛ ስራ ነው። እኛ እንቀደስ፣ ኢትዮጵያ ትቀደሳለች። ተስማማን? 154 ኢትዮጵያውያንን አሳፍራ ስትጓዝ የነበረችው ጀልባ በየመን አቅራቢያ በገጠማት መገልበጥ እስካሁን ድረስ ወደ 68 የሚሆኑ ሰዎች መሞታቸው ተረጋግጧል። ወደ 72 የሚሆኑ ሰዎች ደግሞ የት እንደደረሱ እስካሁን ድረስ አልታወቀም። እስካሁን ድረስ በሕይወት የተረፉት 12 ሰዎች ብቻ ናቸው። ለማንኛውም በዚህ ጉዳይ ላይ ምንም ማለት አይቻልም። በጣም ልብ የሚሰብር ዜና ነው። ስደት የሚወጡ ሰዎችንም መምከር የምር በጣም የሚከብድ ነገር ነው። ምክንያቱም ሰው ከዚች ሀገር ለቆ የሚሄደው ወዶ አይደለም። በተለያዩ ምክንያቶች ከሀገር ሊወጣ ይችላል። በችግር፣ ሰላም በማጣት፣ በተለያዩ ምክንያቶች ከሀገር ሊወጣ ይችላል እና እነዚህ ሰዎች ለምንድነው የምትወጡት፣ ለምንድነው እንደዚህ የምታደርጉት ማለት በጣም የሚከብድ ነገር ነው። ለማንኛውም እግዚአብሔር አምላክ ነፍሳቸውን ይማርልን፣ ለቤተሰብና ለዘመዶቻቸው ደግሞ መጽናናትን እንመኛለን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። ሁሉም ሰው በሀገሩ ሰርቶ ተለውጦ የተሻለ ቦታ የሚደርስበትን ነገር እግዚአብሔር አምላክ ይፍጠርልን እላለሁ። ከዚህ በላይ ምንም ማለት አይቻልም። ስንት የተማረ ሰው እያለ ዋንትያ የምትባል TikToker በ1.5 ሚሊዮን ብር ለአንድ ድርጅት የ brand ambassador ሆነች እያለ ለዚች ሀገር ያሰበ ይመስል ብዙ ነገር የሚያወራ ሰው በዝቷል። እስቲ ከዚህ በፊት ስለተማረ ብቻ፣ ዲግሪ ስለጫነ ብቻ፣ ማስተርስ ስላለው ብቻ የ brand ambassador ተደርጎ የተሾመ አንድ ሰው ጥሩልኝ። ሁሉም ድርጅት brand ambassador አድርጎ ሲሾም የትምህርት ደረጃውን አይቶ ሳይሆን ይህንን ሰው ብጠቀም ብዙ ሰው ጋር ተደራሽ እሆናለሁ ብሎ ስለሚያስብ እንጂ ተማረ አልተማረ የድርጅቱ ጉዳይ አይደለም። ድሮ ህዝቡ ቴሌቪዥን ስለሚከታተል አርቲስቶቹን፣ ፊልም የሚሰሩትን፣ ሙዚቃ የሚሰሩትን ሰዎች እየተጠቀመ እነሱን አምባሳደር እያደረገ ምርትና አገልግሎቱን ያስተዋውቅ ነበር። አሁን ግን ጊዜው የ social media ነው። ስለዚህ ይሄ ድርጅት እንደ ማንኛውም ድርጅት social media ላይ ብዙ ሰዎች ጋር ሊደርሱ ይችላሉ ብሎ የሚያስበውን ሰው ለራሱ ድርጅት መረጠ፣ አምባሳደር አድርጎ ሾመ። እሷ ተማረች አልተማረች የድርጅቱ ጉዳይ አይደለም። እስቲ ከእናንተ መካከል ወደፊት የ brand ambassador እሆናለሁ ብሎ የተማረ ሰው እስቲ እጁን ያውጣ። እኔ ኢንጂነር የሆንኩት፣ ዶክተር የሆንኩት፣ ፕሮፌሰር የሆንኩት ብቻ ተምሬ ዲግሪ ጭኜ አምባሳደር ለመሆን ነበረ። እንዴት እኔ አምባሳደር አልሆንኩም ብሎ እስቲ ተቃውሞ የሚያስነሳ ሰው ካለ እጁን ያውጣ። ያለበለዚያ ግን ልጅቷ ላይ የምቀኝነት ዘመቻ ለመክፈት ካልሆነ በስተቀር ምንም አይነት ምክንያት የላችሁም። ዋንትያ እንኳን ደስ ያለሽ።